የዮሐንስ ራእይ ምዕራፍ 15። ሰባቱ መላእክትና ሰባቱ መቅሰፍቶች። ሌላም ታላቅና አስደናቂ ምልክት በሰማይ አየሁ። የመጨረሻዎቹን ሰባት መቅሰፍቶች የያዙ ሰባት መላእክት አየሁ። የመጨረሻ የተባሉትም የእግዚአብሔር ቁጣ የሚፈጸመው በእርሱ በመሆኑ ነው። ከእሳት ጋር የተቀላቀለ የብርጭቆ ባህር የሚመስል አየሁ። በባሕሩም አጠገብ አውሬውን፣ ምስሉንና የስሙን ቁጥር ድል የነሱትን ቆመው አየሁ። እነርሱም ከእግዚአብሔር የተሰጣቸውን በገና ይዘው የእግዚአብሔር ባሪያ የሆነውን የሙሴን መዝሙርና የበጉን መዝሙር እንዲህ እያሉ ይዘምሩ ነበር። ሁሉን ቻይ ጌታ አምላክ ሆይ፣ ሥራ ታላቅና አስደናቂ ነው። የዘመናት ንጉሥ ሆይ፣ መንገድህ ጽድቅና እውነት ነው። ጌታ ሆይ፣ አንተን የማይፈራ ስምን የማያከብርስ ማን ነው? አንተ ብቻ ቅዱስ ነህና። የጽድቅ ሥራ ስለተገለጠ ሕዝቦች ሁሉ ይመጣሉ፣ በፊትህም ይሰግዳሉ። ከዚህ በኋላም አየሁ፣ በሰማይ ያለው ቤተ መቅደስ ይኸውም የምስክሩ ድንኳን ተከፍቶ ነበር። ሰባቱን መቅሰፍቶች የያዙት ሰባቱ መላእክት ከቤተ መቅደሱ ወጡ። እነርሱም ከተልባ እግር የተሠራ ንጹሕ የሚያበራ ልብስ ለብሰው ደረታቸውንም በወርቅ መታጠቂያ ታጥቀው ነበር። ከዚያም ከአራቱ ሕያዋን ፍጡራን አንዱ ከዘላለም እስከ ዘላለም በሚኖረው አምላክ ቁጣ የተሞሉትን ሰባት የወርቅ ጽዋዎች ለሰባቱ መላእክት ሰጣቸው። ቤተ መቅደሱም ከእግዚአብሔር ክብር ከኃይሉም በወጣው ጢስ ተሞላ። የሰባቱ መላእክት ሰባት መቅሰፍቶች እስኪፈጸሙ ድረስ ማንም ወደ ቤተ መቅደሱ መግባት አልቻለም።